እናመሰግንሃለን ኢየሱስ። ተመስገን ተመስገን። ሃሌሉያ። እግዚአብሔርን እናመሰግናለን። ሃሌሉያ። ኦ አንተ ኃያል ነህ፣ አንተ ኃያል ነህ። ተመስገን አባታችን። ኦ ሃሌሉያ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሰላም ቅዱሳኖች፣ በዓለም ዙሪያ ላይ ያላችሁ እንዴት ናችሁ? ውሏችሁ እንዴት ነበረ? የእግዚአብሔር ስም የተባረከ ይሁን። በተለያየ ሰዓት አቆጣጠር፣ በተለያየ በሰዓት የምንለያይ፣ በተለያየ ሀገር ላይ ያላችሁ ቀን የሆነ በእናንተ ምናልባት እየመሸ ያለ፣ አንዳንዶቻችሁ ደግሞ እያነጋችሁ ያላችሁ የእግዚአብሔር ስም የተባረከ ይሁን። በሁሉ ስፍራ ላይ እግዚአብሔር ዛሬ ድንቅን ነገር በህይወታችን ላይ ያደርጋል። ይህን በእርግጠኝነት ነግራችኋለሁ። ዛሬ የእግዚአብሔር ስም የተባረከ ይሁን። ዛሬ የህይወታችንን መሰረት የሆነውን እግዚአብሔር ህይወታችንን የሚቀይርበትን ቃል ሰጥቶናል። እግዚአብሔር ዘውትር በህይወታችን ላይ እንደሚያደርገው ሁሉ ዛሬም ታሪካችን የሚቀየርበት፣ ዛሬም የት ስፍራ ላይ እግዚአብሔር ነገሮቻችንን እንደሚነካ በቃሉ የሚያውቅ ጌታ ከኛ ጋር አለ። ስለዚህ ዛሬ ወደ እናንተ ስመጣ በእውነት አንድ ቃል እግዚአብሔር ሰጥቶኛል። ዛሬ በዚህ ቃል መሰረት ታሪካችንን እግዚአብሔር ይቀይራል። ታሪክን የሚቀይር አንድ ነገር አለ በምድራችን ላይ፣ በዓለማችን ላይ። ሃሌሉያ። ይህም የእግዚአብሔር ቃል ይባላል። ስር መሰረትን የሚለውጥ በእግዚአብሔር ቃል ውስጥ የሌለ ነገር የለም። በእግዚአብሔር ቃል ውስጥ ትንቢት አለ። በእግዚአብሔር ቃል ውስጥ ፈውስ አለ። በእግዚአብሔር ቃል ውስጥ መድኃኒት አለ። በእግዚአብሔር ቃል ውስጥ ደስታ አለ። ክብር ለኢየሱስ ይሁን። ወገኖቼ፣ ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ወደ እናንተ ይዤላችሁ የምመጣው እኔ ወሰን እባላለሁ ከሊድስ። ክብር ለኢየሱስ ይሁን። የማገለግልበት ቤተክርስቲያን ደግሞ Grace Gospel Reformation Church ይባላል። በጣም እግዚአብሔር ድንቅ ነገር እየሰራ ነው ያለው በ church ኣችን ውስጥ። ዛሬ ደግሞ በቤታችን ባለንበትም ቦታ ላይ እግዚአብሔር ትልልቅ ስራዎችን እየሰራ ነው። ክብርን እሱ ይውሰድ። ዛሬ ደግሞ ከኔ ጋር ደግሞ በዚህ በመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት እግዚአብሔር መልካም ነገር እንደሚሰጣችሁ፣ መልካም ነገር እንደሚያስተምራችሁ፣ የህይወታችሁን ብድግ እንደሚያደርጋችሁ፣ ካላችሁበት ስፍራ ላይ የሆነ የሚያነቃ ቃል በህይወታችሁ ላይ እንደሚያደርግ ጌታን አምኜው መጥቻለሁ ወደ እናንተ። ክብር ለኢየሱስ ይሁን። ከኔ ጋር ደግሞ እስቲ ትንሽ አጭር ጸሎት እንጸልይና ደግሞ ወደ ቃሉ እንሄዳለን። ክብር ለኢየሱስ ይሁን። የሰማይ ፈጣሪ ልዑል እግዚአብሔር እጅግ አድርጌ አመሰግናለሁ። ዛሬ በተለያየ ስፍራ ላይ፣ በተለያየ ሁኔታ ሆነው፣ በተለያየ ምድር ላይ ሆነው፣ በተለያየ ጭንቀት ውስጥ ሆነው የሚሰሙ እግዚአብሔር አባት ሆይ ቃልህ ፈውስ ነው፣ ቃልህ መድኃኒት ነው። ህመማችን ስንታመም ወደ ፋርማሲ እንደምንሄድ ሁሉ ዛሬም ያንተ ቃል ደግሞ ስንታመም የሚያክመን፣ ህይወታችን ላይ ጉዳት ሲደርስ የሚያክመን፣ በህይወታችን ላይ ጭንቀት ሲኖር የሚያክመን፣ ከዛም አልፎ ደግሞ የህይወታችንን መሰረት የሚነግረን የዘላለሙ ምንጭ የሆነው ቤታችን የሆነውን መሪያችን የሆነው ቃል፣ ሃሌሉያ፣ ማንዋላችን የሆነው ቃል ነውና በኢየሱስ ክርስቶስ ስም ከአንተ ቃል ውጭ የሚሆን ነገር የለም። በህይወታችን ላይ ዛሬ ከቃል የተነሳ በኢየሱስ ክርስቶስ ስም የሆነ ነገር ይሆናል። ከቃል የተነሳ በኢየሱስ ክርስቶስ ስም መነቀል ያለበት ነገር ይነቀላል። ከቃል የተነሳ የሆነ የሚመጣ ነገር አለ። ከቃል የተነሳ የሆነ ነገር ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ይህን እግዚአብሔር አምላኬ ስለምታደርግ አመሰግናለሁ። ዛሬ በኢየሱስ ክርስቶስ ስም በዓለም ዙሪያ ላይ ያሉ በተለያየ ነገር የሚጨናንቁ፣ በተለያየ ነገር ተስፋ የቆረጡ፣ በኢየሱስም የኔ ነገር ዘገየ የሚሉ፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስም እንደዚህ ሳልሆን የሆነ ነገር ቢያገኝኝስ የሚሉ፣ የሚሰጉ፣ የሚጨነቁ ዛሬ በኢየሱስም የቃል መድኃኒት ስላለ በመድኃኒት full የሆነ ፓኬጅ ይዘላቸው ስለመጣን ያከብርሃል። ክብር ሁሉ ለስም ይሁን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ የተመሰገነ ይሁን። እርግጠኛ ነኝ በዚህ ስፍራ ላይ እድል አግኝታችሁ live ያላችሁ ጌታ መልካምን ነገር ይሰራል። ዛሬ ትልቅ ህይወታችሁን የሚቀይር፣ ያለንበትን ስፍራ የሚያሳየን የእግዚአብሔር ቃል በህይወታችን ላይ ይመጣል። ክብር ለኢየሱስ ይሁን። ትንሽ አንድ የተወሰነ ቃልን እንነጋገርና እንጸልያለን። እግዚአብሔር ዛሬ ትልቅ ስራ ይሰራል በህይወታችን ላይ። ማናስባቸውን ነገሮች፣ እኛ የረሳነውን ነገር፣ እኛ የቀበርነውን ነገር የመፈነቃቀል አቅም ያለው እግዚአብሔር፣ ሃሌሉያ። እንደዚህ አድርግ ማይባል ሁሉን ቻይ የሆነ እግዚአብሔር ከኛ ጋር አለ። ሃሌሉያ። ክብር ለኢየሱስ ይሁን።
ዛሬ ከእናንተ ጋር ትንሽ መነጋገር የፈለግኩት ቃል የሚገኘው ሁለተኛ ነገሥት ምዕራፍ 6 ላይ ይሆናል። ከቁጥር 1 ጀምሮ ያለውን አነባለሁ። ሃሌሉያ። በዚህ ቃል ውስጥ እግዚአብሔር ህይወታችሁን እንደሚቀይር፣ ለእኔ ነው ይሄ ቃል በሚል መንፈስ ሆናችሁ ትሰማላችሁ። ለእኔ ነው ይሄ ቃል። ሃሌሉያ። በዚህ ሰዓት ባላችሁበት በምሽት በተለያየ ስፍራ እውነት እድልን ያገኛችሁ ይሄ ቃል ዛሬ መጥቶልኛል ብላችሁ በዚህ መንፈስ ዛሬ ቃል ሊመጣልኝ፣ ዛሬ እግዚአብሔር አንድ ነገር ሊናገረኝ ምን ሊል ነው በሚል ሳይሆን እግዚአብሔር አንድ ነገር ይለኛል፣ እግዚአብሔር በቃሉ የሆነ ነገሬን ይቀይራል በሚል መንፈስ ከሆናችሁ ታገኛላችሁ። ሃሌሉያ፣ ክብር ለኢየሱስ። እንደዚህ ይላል። ከቁጥር 1 ጀምሮ አነባለሁ። ምዕራፍ 6፣ ሁለተኛ ነገሥት ምዕራፍ 6። የነቢያትም ልጆችም ኤልሳዕን እነሆ በፊትህ የምንቀመጥበትም ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱም ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያም እንስራ አሉ። እርሱም ሂዱ አለ። ክብር ለኢየሱስ ይሁን። እርሱም ሂዱ አለ። ከእነሱም አንዱ አንተ ደግሞ ከእኛ ጋር ከባሪያዎችም ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነሱም ጋርም ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨትም ቆረጡ። ከእነሱም አንዱ ምሰሶውንም ሲቆርጥ የምሳሩ ብረትም ወደ ውሃውም ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው? ሃሌሉያ። ወገኖች፣ የዋናው የመልእክቴ ርዕስ ያለው የወደቀው ወዴት ነው? እዚህ ጋር ነው ያለው። የወደቀው ወዴት ነው? እንመጣበታለን። የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዚያም ጣለ፣ ብረቱንም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። ክብር ለኢየሱስ ይሁን። የጌታ የእግዚአብሔር ስም የተባረከ ይሁን። ከነቢያትም ልጆች ኤልሳ አንድ የሆነ ከነቢያት ልጆች አንዱ ኤልሳን ይህንን ጥያቄ ጠየቀ። የምንሰበሰብበት የምንቀመጥበት ቦታ ያስፈልገናል በሚል ትእዛዝ የእግዚአብሔርን ሰው ይህንን ጥያቄ ጠየቀውና ቦታ ያስፈልገናል፣ ስለዚህ አንድ ነገር ማድረግ አለብን አለ። መሄድ አለብን። ቦታ ቤትን ለመስራት ለመገንባት ደግሞ እንጨት ያስፈልጋል፣ ብዙ ነገር ያስፈልጋል። የእግዚአብሔርም ሰው በአጭር ምላሽ በቃ አጭር ቁርጥ የሆነ መልስ ነው የመለሰለት። ሂዱ ነው አላቸው። ኤልሳ ሂዱ ባላቸው ጊዜ ይህ ሰው ደግሞ ከእግዚአብሔር ሰው ባዶነት ከእግዚአብሔር ሰው ውጪ መሄድ አልፈለገም። ይሄ ሰውዬ አንዱ ከነቢያት ወገን የሆነው አንዱ ተናገረ። አንዱ ደግሞ አንተ ከኛ ጋር መሄድ አለብህ አለ። ክብር ለኢየሱስ ይሁን። አንተ ከኛ ጋር መሄድ አለብህ። ከዛ የእግዚአብሔር ሰው ደግሞ አይ እኔ አይመቸኝም እንደዚህ ነው ምናምን አላለም። እሺ ብቻ ነው አጭር የሆነ መልስ። አብሯቸው ይሄዳል። አብራቸው እንዳነበብኩት እንደተረዳችሁት አብሯቸው በሄደ ጊዜ ይህንን እንጨት ደግሞ ready የሚሆኑበትን እየተዘጋጁ እያለ እንጨቱን እየቆረጠ እያለ ይሄ የተዋሰውን ምሳር መፍለጫው ማለት ነው ብረቱ ጠፋበት። እየቆረጠ እያለ ወደቀበት ወደ ውሃ ውስጥ። ክብር ለኢየሱስ ይሁን። የተዋሰው ይሄ ብረት የሚቆርጠው ማለት ነው። ይሄ ምሳር የሚባለው የሚቆርጥ ነው። እንደ መፍለጫ ልንወስደው እንችላለን። እንደተለያየ ነገር እንጨቱን የሚቆርጥበትን ይህንን ቤት ለመስራት በወሳኝ ነገር ነው። ያለሱ ትንሽ ነገር ሊሆን ይችላል፣ ግን የሚቆርጥ ነው። እንጨትን ቆርጠው የሚያመጡበት በጣም support የሚያደርጋቸው ነገር ነው። ይሄ ግን ስራቸውን ሊያስተጓጉል የሚችል ነገር ነው። ስራቸውን በጣም የሚያስተጓጉል የአንዱ ነገር መጥፋቱ ከዛም አልፎ ደግሞ የተዋሰ መሆኑ ትልቅ ስጋት ነበረበት። ይሄ ወየው ነው ያለው። ድምፁንም ሰምታችሁ የተጻፈውን አይታችሁ ከሆነ ማለት ነው። እኔ ድምፁ ራሱ በቃ የሆነ እንዴት እንደሚል ይገባኛል። ወየው አለ። ምክንያቱም የተዋስነው ነገር ሲጠፋ እንዴት ከባድ እንደሆነ ሁላችሁም ታውቃላችሁ። ወየው ምናምን እጁን እንደዚህ በቃ የጫነ ብሎ ይመስለኛል። እጁን እንዲህ በራሱ ላይ አድርጎ ወይኔ ምናምን፣ ምክንያቱም እየፈለጠ እያለ ወደ ውጭ never አይገኝም። ምክንያቱም ሰምጧል። ብረት ነው፣ ከባድ ነው ደግሞ ክብደት ይኖረዋል። ብዙ ጊዜ የሚፈለጥበትን ብረት መፍለጫውን አይታችሁ ከሆነ ከበድ ይላል። ምክንያቱም ኃይል ሊኖረው ስለሚያስፈልግ በጣም ትልቅ እንጨት ነው የሚቆረጠው። ቤት ሲሰራ ዛፍ ነው፣ ትልልቅ ነገር ነው የሚቆረጠው። ስለዚህ በጣም heavy የሆነ ነገር ነው፣ ከባድ።
በጣም የዚህን ነገር በጣም መናገር ስላለብኝ ነው። እንዴት እግዚአብሔር ምን የሚያክለውን ከባድ የሆነውን ነገር ምን ማድረግ እንደሚችል መናገር ስለፈለኩኝ ነው ይህንን ቦታ ደጋግሜ የምናገር። ከበድ ያለውን ይህንን ብረት ጠፋበት። በዛ ላይ መጥፋቱ የራሱ ቢሆን እንኳን የሆነ ነገር በቃ ስጋት አይኖርበትም ወይ ሌላ አመጣለሁ የሆነ ነገር ነው የሚለው። የተዋሰው ነው፣ ከባድ ነው፣ የማይገኝ ነው፣ ውድ ነበረ ይላል መጽሐፍ ቅዱስ። ይሄ ብረት በጣም ውድ ነው፣ በጣም ለመግዛት ውድ የሆነ ነበረ በዛ ጊዜ። ስለዚህ መዋሱ የመጣው ከዛ የተነሳ ነው። እስከ ውሰት ድረስ የሄደው ይህንን ለመስራት ተውሶ ያደረገው በጣም ውድ ነበረ በጊዜው። ይሄ ውድ የሆነው ከሰው የተዋሰው ይሄ ብረት ጠፋበት። የእግዚአብሔር ስም የተባረከ ይሁን። እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? የእግዚአብሔርን ሰው አስቀድሞ አብረኸን እንድትሄድ ብለውታል። እኔ ዞር ብዬ እያነበብኩኝ የእግዚአብሔር ሰው አብሯቸው ባይሄድ ኖሮስ እንዴት ነው የሚሆነው? በጣም ከባድ ነበር። ይህንን ለምን እንደምል በኋላ ላይ በደንብ እነግራችኋለሁ። የእግዚአብሔር መገኘት ምን እንደሚያደርግ። ክብር ለኢየሱስ። ይህ የእግዚአብሔር ሰው አንድ የሆነ ቁርጥ የሆነ ነገር ነው የጠየቀው። ወይ ይህንን ጩኸት ይህንን ስጋት ባሳየ ጊዜ ወዴት ነው የወደቀው? የት ነው አለ የወደቀውን። ሃሌሉያ። እኔ ይገርመኛል። እግዚአብሔር ሲሰራ በቃ በፕላን ነው ሁሉን ነገር ጌታ ሲሰራ። አይ ቆይ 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 የወደቀበትን እስቲ ቆይ እኔ አውቃለሁ እኮ ማለት ይችላል። እግዚአብሔር እኮ ይናገራል፣ የወደቀበትንም ይናገራል። ነገር ግን የ principle አምላክ ስለሆነ፣ በሁሉ ነገር እግዚአብሔር ግራ ማያጋባ አባት ስለሆነ የወደቀው ወዴት ነው? በእንደዚህም አይነት ነገር ይሰራል። አሁን እኮ በዘመናችን በቃ clearly በብዙ መንገድ ሲመጣ ራሱ እኮ መልእክት ለመቀበል በጣም ይከብደናል። ግን የእግዚአብሔር ሰው በጣም በ confidence የሚያደርገውን ስለሚያውቅ፣ እግዚአብሔር የሚነግረው በአንደበቱ ቃል እንደዚህ ሲያዝ እንደሚመጣ እንዳየነው የእግዚአብሔርን ሰው ኤልሳዕ በብዙ ነገር እግዚአብሔር በሕይወቱ ላይ ትልልቅ ነገሮችን የሰራበት ሰው ነው የእግዚአብሔር ሰው ኤልሳዕ። ስለዚህ confidence አለው፣ ከአንደበቱ የሚጠራ ቃል እንዳለ፣ የጠፋውን የሞተውን ነገር የሚያስነሳ፣ በሰው ሕይወት ላይ ታምር እግዚአብሔር የሰራበት። ዛሬም ደግሞ እዚህ ጋር በብረት ላይ፣ ሃሌሉያ፣ የወደቀው ወዴት ነው አለው። ወዲያውኑ እንዲሆን ስለፈለገ ማለት ነው። ቶሎ ብለህ ቦታውን ብቻ አለ። እንደዚህ አይነት confidence በህይወታችሁ ላይ ይለቀቅባችሁ በኢየሱስ ስም። Direct አይታችሁ direct በቃ ትእዛዝ የምታወጡ በተነገረ ጉዳይ ላይ። አንዳንድ ጊዜ በህይወታችን ላይ በብዙ ነገር ውስጥ ሆነን እስቲ ራሱ ፈልጎ ይነገር፣ search አድርጎ search እያደረገ እግዚአብሔር በህይወታችሁ ላይ የምትናገሩ በውስጣችሁ የሆናችሁበትን ነገር፣ የወደቀባችሁን የጠፋባችሁ ነገር ላይ direct ህይወታችሁን ስትናገሩ እግዚአብሔር ድንቅን ነገር በህይወታችሁ ላይ ይሰራል። ቀጥታ direction ኑን exactly እዚህ ጋር ነው። እግዚአብሔር ሆይ፣ በህይወቴ ላይ እንደዚህ አይነት ነገር lost አድርጊያለሁ። በህይወቴ ላይ እንደዚህ አይነት ነገር lose አድርጊያለሁ። የሆነውም ደግሞ በዚህ በዚህ ቀን ነው። በዚህ በዚህ ቀን በ2000 እንደዚህ እንደዚህ በ2015 እንደዚህ አይነት ድካም ውስጥ ገብቼ፣ በእንደዚህ በእንደዚህ አይነት ቀን ኃጢአት ውስጥ ገብቼ፣ በእንደዚህ አይነት ነገር ውስጥ ወድቄ። ሃሌሉያ። Exactly ተናገሩ በኢየሱስ ስም። ወደዚህ ወደዛ አትበሉ። በቃ ትክክለኛ ንግግር ወደ እግዚአብሔር። እግዚአብሔር ይኸው እንደዚህ አይነት ልብን ነው የሚፈልገው። ኤልሳዕ የእግዚአብሔር ሰው እንደዛ ነው ያለው። ወዴት ነው direction ኑ? የት ጋር ነው የወደቀው? ወዴት ነው አለው። ስፍራውንም አሳየው ነው የሚለው ይሄ ሰውዬ። ስፍራውንም በጣም ፍጥጥ ብሎ ያይ ነበረ። ምክንያቱም ከተውሶ የመጣበትን ነው። ሲወድቅ በደንብ በቃ ማውጣት ባይችልም ግን ሲወድቅ ያያል። እናቀዋለን እኮ፣ ስንወድቅ እናቀዋለን፣ ሲጠፋብን እናቀዋለን። ማንሳት ግን ከባድ ነው የእግዚአብሔር ኃይል ካልመጣ። ብድግ ማድረግ ከባድ ነው የእግዚአብሔር ክብር ካልመጣበት ወገኖች። ሲጠፋብን lose ስናደርግበት፣ lost ስናደርግ፣ ብዙ ነገር ከእጆቻችን ላይ ሲሄዱ ቀላል ነው፣ እናየዋለን። ግን ማምጣቱ የእግዚአብሔር እጅ ያስፈልገዋል። አንተ ከኛ ጋር መሄድ አለብህ አለ። ወዲያው እሄዳለሁ ነው ያለው። እንትን አለብኝ፣ ድግስ አለብኝ፣ እዛ ጋር የሆነ crusade አዘጋጃለሁ ምናምን አላለም። አብሬያችሁ እሄዳለሁ። የሚሰራው እኮ ይሄ እነዚህም እኮ የሚጠይቁት እኮ የነቢያት የእግዚአብሔርን ድምፅ ለመስማት የሚያውቁ ናቸው። ግን እዚህ ጋር ኃይል ደግሞ ያለው ሰው አለ። Power ያለው የተሞላ በእምነት በእግዚአብሔር ቃል በትእዛዝ በአንደበቱ ቃል ታፈርስና ትነቅል ዘንድ ይላል ኤርሚያስን እግዚአብሔር ሲናገረው በአንደበት ላይ ያለ። ክብር ለኢየሱስ ይሁን። በቤተ ክርስቲያናችን ውስጥ የሐዋርያትን ስራ እያጠናን ነውና በጣም ኃይለኛ የሆነ powerful የሆነ ቃል መጀመሪያ እሳት አንደበታቸው ላይ ነበር የወረደ። መጀመሪያ ድምፅ ሆነ። ከዛ በኋላ ደግሞ እሳት፣ የተከፋፈሉ ልሳናቶች አንደበታቸው፣ ከዛ በሌላ ቋንቋ አንደበት ላይ ነው የሁሉ የሚካሄደው እኮ። ሃሌሉያ። የሆነብንን የጠፋብንን ነገር ዛሬ መልእክቴ ነው። የወደቀ ወዴት ነው? የጠፋብህ ወዴት አካባቢ ነው? የት ነው direction ኑ? መቼ ነው ቀኑ? መቼ ነው? ንገረው ለእግዚአብሔር። አንዳንዴ የሆነ ጉባኤ ውስጥ እንቀመጣለን፣ የነቢያቶች ጉባኤ ውስጥ እንቀመጥና በቃ ሃሌሉያ በቃ ዝም እንላለን። Find out ያድርጎ ያገኝ እስቲ በቃ ያገኘው የት ጋር እንደወደቅኩኝ ይፈልገው ራሱ። በእግዚአብሔር ፊት ስትሆን ግን ወዲያውኑ ነው የሚተረትረው። Ready ሆነ ስትመጣ ለአገልጋዩ የሚቀለው ready ሆነ ከልብ connect አድርገህ በኢየሱስ ስም እንደዚህ አይነት መንፈስ ውስጣችን ይግባ። ዛሬ ከወዴት ነው ነገር? የሚገርማችሁ የእግዚአብሔር ክብር ዛሬ በኢየሱስ ክርስቶስ ይህንን ብድግ ያደርጋል። የወደቀው ወዴት ነው አለ። ስፍራውንም አሳየው፣ እንጨትም ቆርጦ በዚያ ጣለ። ይሄ በፍጹም የማይሆን ነገር ነው። በሰው አስተሳሰብ የማይሆን ነገር፣ በሰው ነገር በህይወታችን በታሪክ እንጨት ብረትን ሊስብ አይችልም። በማንኛውም አይነት ጥናት ቢያጠኑ፣ ቢፈላሰፉ፣ ቢወርዱ ቢወጡ የእግዚአብሔር ቃል አንደኛ ነው። አንደኛ ተብሎ ለመናገር ቁጥር ለመስጠት የሚከብድ ከቁጥር በላይ የሆነ ነው። የእግዚአብሔር ቃል ኃይለኛ ነው ወገኖች። የእግዚአብሔር ቃል የህይወት ምንጭ ነው። የእግዚአብሔር ቃል ካለመኖር ወደ መኖር የሚያመጣ የእግዚአብሔር ቃል፣ ሃሌሉያ! ካለመኖር ወደ መኖር ያለውን ማንሳፈፍ ብቻ ሳይሆን የሌለውን ማኖር፣ የሌለውን የፈጠረ አምላክ እኮ ነው። ፈጣሪ የምንለው እኮ ለዛ እኮ ነው። የሌለውን ነገር፣ የሌለውን ምድር፣ የሌለውን ሰማይ፣ ዛሬ ዓለም የምትመራመርበትን ምድር፣ ዓለም የምትመራመርበትን ሰማይ፣ ዓለም የምትመራመርበትን ጠፈር የፈጠረ እኮ እግዚአብሔር። ዛሬም የጠፋህብህ የወደቀብህ የወደቀው ነገር ከወዴት ነው? ለእግዚአብሔር ብቻ ንገረው እንጂ። የእግዚአብሔር ሰው direction ኑ ወዴት ነው ብሎ ጠየቀው ይህንን ሰው። ምክንያቱም የጠፋው ወዴት እንደሆነ ከራሱ እጅ ላይ ወድቆ ስለጠፋ ራሱ ነው የሚያውቀው። ባለቤትየው ነው የወደቀውን ነገር የሚያውቀው ራሱ ባለቤትየው ነው። የወደቀብህን ነገር የምታውቀው አንተ ራስህ ነው። ከሌላ ከማንኛውም ይልቅ የወደቀብህን ነገር አንተ ራስህ ነው የምታውቀው። እዚህ ጋር ይሄ ቃል እያሳየ ያለው ከእግዚአብሔርና ከሰው ጋር ያለውን relationship ማድረግ እንዳለበት የሚያሳይ ነው። እኔ ለራሴ ስረዳ ወገኖች፣ ከእግዚአብሔር ጋር ስንነጋገር ነገራችንን connection relationship ኣችንን ከእግዚአብሔር ጋር እያደረግን ይሄ ነገር ጠፍቶብኛል እግዚአብሔር ሆይ የወደቀብህ ከየት ነው ሲለን እግዚአብሔር እሱን ለመስማት በቀረብን ጊዜ ይጠይቀናል። እንደዚህ በቃ ግልጽ ሆነን በፊቱ እሱን ጋብዛችሁት የጋበዛችሁት እግዚአብሔር አይጥላችሁ። አምነውበት ነው ይህንን የእግዚአብሔርን ሰው አብረውት እንዲሄዱ፣ አብረዋቸው እንዲሄዱ፣ አብረዋቸው እንዲሆኑ የእግዚአብሔር ሰው እንደሆነ ስለሚያውቁ እነሱም ነቢያቶች ስለሆኑ በእግዚአብሔር ሰው ብዙ ነገር በእጁ ላይ እንደተሰራ ስላዩ እሱ አብሯቸው ከመሄድ የሆነ የሚያቀለው ነገር እንዳለ የጠፋውን ነገር እንደሚያመጣ እግዚአብሔር አስቀድሞ ስለሚያውቅ ባዷቸውን አላካቸውም። ዛሬም እግዚአብሔር ከኛ ጋር ነው። ያ መንፈሱ ዛሬ እኛ ውስጥ አለ። ዛሬ ወደዚህ አምላክ ላመጣችሁ ነው። ወደዚህ ኃይል ላመጣችሁ ነው። ዛሬ ወገኖቼ ኤልሳዕን አይደለም የምነግራችሁ እኔ፣ እግዚአብሔር ከእናንተ ጋር ነው። ያ መንፈስ ውስጥ ነው ያለው። ያ ኃይል ውስጥ ነው ያለው። የጠፋብህን ነገር የምትናገርበት ቀርቦ የሚሰማ አጠገብህ ያለ ከማንም ይልቅ የሚጠጋጋ ከወንድም ይልቅ የሚጠጋጋ ያ መንፈስ ከማንኛውም ቅርብ ነው ከምትለው ይልቅ የሚፈጥን የሚቀርብ በቅጽበት የምትናገረውን ነገር የሚሰማ የሚመለከት ራካቦላ ራሺካሳ ይሄ መንፈስ ዛሬ በኢየሱስ ስም አለ ብድግ የሚያደርግ። እንጨትንም ቆርጦ ጣለ፣ ብረቱም ተንሳፈፈ ይላል። ሃሌሉያ ወገኖቼ፣ አጭርና አጭር ነገር ነው ያደረገው የእግዚአብሔር ሰው።
እንጨትን ቆርጦ ጣለ፣ ብረቱ ተንሳፈፈ። ይሄ miracle፣ የእግዚአብሔር ተአምር ይሄ ነው። እግዚአብሔር አስፈላጊ በሆነ ነገር ላይ፣ በጠፋብህ ነገር ላይ፣ ከባባድ የምትለው፣ ከባድ የምትለው፣ በጣም ይሄ የኔ እንደዚህ በጣም በውድ ነገር በሆነ ነገር፣ ከባድ በሆነ ነገር ላይ፣ በጠፋብህ ነገር ላይ እግዚአብሔር ነገርህን እንደዚህ ያንሳፍፋል። የአንዳንዶቻችሁ የጠፋባችሁ ዛሬ ወደ እናንተ ህይወት ተመለሱ። እስቲ ተውት። አሁን ይሄ ምሳ መፍለጫውን ይሄን የማወራነውን ተውትና እኔ እየተናገርኩ ያለሁት ህይወታችንን፣ ህይወታችሁን የጠፋባችሁ፣ lose ያደረጋችሁበት ነገር መንፈሳዊ ህይወት ከሆነ፣ ድካም ከሆነ፣ ዝለት ከሆነ፣ የተለያየ ነገር ስታረጉ የወደቀባችሁ ነገር ራሳችሁ ታውቃላችሁ። ይሄ ሰው ከሰው የተዋሰው ነገር ሲወድቅበት ራሱ ነው የሚያውቀው። ዛሬ ግን ወየው ብለን ጮኸን መጮህ አለብን። ስንጮህ እግዚአብሔር የወደቀብንን ነገር ያመጣዋል። በማይታሰብ ሁኔታ ያመጣዋል። ባልጠበቃችሁበት መንገድ ያመጣዋል። በማይሆን ነገር ያመጣዋል። የማይሆን ነገር አድርጎ የእግዚአብሔር ሰው ተቃራኒ ነገር አድርጎ፣ ተቃራኒ ነው። እንጨትና ብረት በጣም ተቃራኒ ነው። ይሄ ማለት እግዚአብሔር ካለመኖር ወደ መኖር፣ የሌለውን ባዶ የሆነውን ነገር እንደሚቀይር የሚናገርበት፣ ባዶ የሆነውን ህይወትህን ይቀይራል እግዚአብሔር ዛሬ። አንድ ሰው የምትሰማኝ፣ አንድ እህት የምትሰማኝ፣ ዛሬ ባዶ እየሆነ ያለውን lose አረኩ የምትይውን፣ በ2015 እጄ አመለጠኝ፣ ይህንን ማድረግ ሲገባብኝ፣ ይህንን እኮ እኔ መያዝ ሲገባኝ አመለጠኝ እያልሽ ያለሽ በኢየሱስ ክርስቶስ ስም ዛሬ ይንሳፍፋል። አሊካባሳ አሁን በትንቢት ኃይል እናገራለሁ። ላሩማ አድሃያ ሮካሴ ፓሺ ካታራሱ ሉና አማዲላ ሃዱሳ ካራቲ ሮባ አሉ ካምቦ በአሊና ሳራሸካቶ ፕሮቪና ካሶ ፕራዢኔ ሜታኮሳ። በኢየሱስ ክርስቶስ ስም አንድ ነፍስ በዚህ ሰዓት አጣውኝ። በዛ ጊዜ ነው ያጣሁት። በ2015 ነው የወደቀብኝ። በ2015 ነው የጠፋብኝ እኮ፣ እጄ ላይ እኮ ነበረ። ይሄ ሰው እኮ እጁ ላይ ነበረ እኮ። ባህሉዳ ቤት ነው ደግሞ እየተሰራ የነበረው። ቤት ደግሞ life ነው። ቤት ብዙ ነገር ሊሆን ይችላል። ፓታካሳ ሃሌሉያ። ቤት ብዙ ነገር ሊሆን ይችላል ወገኖች። ቤት ትዳር ሊሆን ይችላል። ቤት life ሊሆን ይችላል። ቤት መኖሪያ ነው። ቤት ብዙ ነገር የሚያሳርፍ ነው። ቤትን ሊሰሩ እያሉ የጠፋባቸው ካላዳላ ዙራ ባጋዳጋሺ የተጀመረው ነገር በኢየሱስ ስም ይቀጠላል። የራሃጋዱሳ የተጀመረው ነገር በህይወት የተጀመረው ይቀጠላል። በሉ እስቲ በእውነት ተናገሩ። በኢየሱስ ስም በዚህ ሰዓት እየሰማችሁኝ ያላችሁ ካላችሁ ብርሃዲ ሌቪድ በህይወቴ እየጀመርኩ እያለ የጠፋብኝ ነገር አሁን ግን ይቀጥላል። በህይወቴ የጀመርኩት ነገር መንገድ ላይ የወደቀብኝ፣ ከእጄ ላይ ያመለጠብኝ በኢየሱስ ስም እይዘዋለሁ። ራሃዲ አሁን ቢይዘው አይወድቅም። አሁን ቢይዘው ክርስቶስ በውስጤ ስላለ፣ መንፈሱ በውስጤ ስላለ አዳሪ ዳጎስ። በመጨረሻ እንደዚህ ነው የምላችሁ ወገኖች። እንጨቱንም ቆርጦ በዚያም ጣለ፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደ። ሃሌሉያ! ውሰዱት አሁን በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል ሌላ ነገር ሳልናገር በኢየሱስ ስም ራዱባ የጠፋባችሁን ነገር ዛሬ እግዚአብሔር ውሰዱት ይላል። ከእጃችሁ ላይ ያመለጠውን ነገር ከእጃችሁ ላይ ስትሰሩ ቤትን ለመስራት የሚያደርገውን ነገር እኮ ነው። ላኮሮዛው እኔ በፊት አስታውሳለሁ በይርጋለም church ኣችን የሆነ የ church ኣችን እየተሰራ church ውስጥ part of ሌላ ድርጅቶች እየተሰሩ እንጨት ለመቁረጥ ሄደን አውቃለሁ፣ ተሸክሜ አውቃለሁ። ትዝ ይለኛል። በጣም ደስ ይላል። ደግሞ church ውስጥ church ን ለመስራት እንጨት መሸከም በስመ አብ በጣም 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 እድለኞች ናችሁ። ይህን እድል አግኝታችሁ ብትሰሩ። ይሄ አጋጥሞኛል እና ስናመላለስ እንደዚህ እና በዛ ጊዜ አሁን ትዝ አለኝ። ይሄ church ን ለመስራት imagine በዛ ጊዜ delay የሚፈጥር ነገር ቤትን ለመስራት አሁን ደግሞ ቤትን እየሰሩ እያለ ጠበበን የምንቀመጥበት ብለው ነው ይጀምር። ስፍራ ጠበበን፣ እየበዙ ነው። ብዙ ኃይል ካለ፣ ክብር ካለ፣ የእግዚአብሔር ሰዎች ካሉ፣ የእግዚአብሔር ቅባት ካለ ቤት ይጠባል። የዚህ ጊዜ ብዙ ጊዜ ደግሞ ፈተና ይመጣል፣ መሀል ላይ ተግዳሮት ይመጣል። በዚህ ጊዜ ደግሞ የእግዚአብሔር ተአምራት ያስፈልጋል። የእግዚአብሔር miracle ያስፈልጋል። ሃሌሉያ! Miracle ኡ ዝም ብሎ happen አላረገም። አስፈላጊ ስለሆነ እየጮኸ ያለውን ነገር የሚያሳርፍ ተአምራት መምጣት ነበረበት።
እያለቀሰ ያለውን ሰው ለማሳረፍ ተአምር መሆን ነበረበት። አይዞ ብቻ ስለማይሰራ የሆነ ነገር ብታደርጉለትም ከባድ ነው። እንደገና ደግሞ ከሳሾች በቃ ባለዕዳ ሊያረጉት ነው። ከባድ ነበረ በዛ ዘመን ወገኖች። ፕራታካ በኢየሱስ ክርስቶስም ዛሬ በጌታ በኢየሱስም መንገዳችሁ ላይ የወደቀ፣ መንገዳችሁ ላይ የጠፋባችሁ ነገር፣ ሃሌሉያ፣ መንገዳችሁ ላይ በቃ ቤትን እየመሰረታችሁ እያለ፣ ትዳርን እየመሰረታችሁ እያለ ከእጃችሁ ላይ ያመለጠ በኢየሱስ ክርስቶስ ስም ታወርሳላችሁ፣ ታገኙታላችሁ። ውሰደዋል። ሃሌሉያ፣ ደስ ይለኛል። ይቃል ውሰደዋል። መጣ እኮ ምናምን ምናምን ተብሎ አልተጻፈም። ራሱ በቃ wow ሲደነቁ I don't know፣ ምናልባት እንደ ፊልም ከተደርጎ ከተሰራ ሊሆን ይችላል። ብዙም detail ፊልሙ ላይ ቢሰራ እንደዛ ይመስለኛል። አሁን እኔ እንደ እግዚአብሔር ቃል ስናገር ግን በቃ properly ግልጽ የሆነ ቃል ነው የተጻፈልን። ውሰደው አለ። በቃ እግዚአብሔር ሰው የመጣው ውሰደው። ግራ አይጋባም። እግዚአብሔር እጁ ላይ፣ እግዚአብሔር ኃይል ውስጡ የተሞላ ሰው በቃ ምንም አይመስለውም። ምክንያቱም ስራው እግዚአብሔር ስለሆነ። ሃሌሉያ፣ ክብር ለኢየሱስ። እንደዚህ አይነት ታምራውን በምድራችን ላይ ቢሰራ በጣም ነው በቃ የሚደንቀን አይደል? እግዚአብሔር ግን ሁሉን ነገር የሚሰራው ለራሱ ክብር፣ የራሱ ክብር። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል። ልባችን ንጹህ ብቻ ይሁን እናርገው፣ በልብ በፍቅር እናርገው እንጂ እግዚአብሔር ታላላቅ ታምራቶችን ይሰራል። እንደዚህ አይነት ታምራቶች ያልተደረጉ ብዙ እኮ ብዙ ታምራት አለ። ጌታ ይመስገን። በህይወታችን ላይ ዛሬም ህይወታችን የወደቀውን ነገር፣ የጠፋውን ነገር፣ አበቃ የተባለውን ነገር፣ ይሄማ አይሆንም የተባለውን ነገር እግዚአብሔር ያንሳፍፈዋል። ውሰደው፣ እጅሽ ላይ አምጥቶ አሁን ውሰጂ አንሺ ነበር። እግዚአብሔር እንደዚህ ነገር በህይወታችሁ ላይ በኢየሱስ ክርስቶስ የሚያደርጋል። እኔ በእግዚአብሔር ኃይል በእግዚአብሔር ትንቢት ዛሬ ነግራችኋለሁ። በህይወታችሁ ላይ በእውነቴ ነው የምለው 2015 መንፈስ ቅዱስ ስለሚለኝ ነው። 2000 በነጮቹ አቆጣጠር፣ በዚህ በእኛ ባለንበት አቆጣጠር በ2015 ከእጃችሁ ላይ የወደቀ ነገር አለ። በኢየሱስ ክርስቶስም ያ ይመጣል። ራት ውሰደው ትባላል፣ ውሰደው ትባላል። ማታካ እግዚአብሔር አሁን ብዙዎቻችሁን እየሰራ ነው እንጂ ሰስቲም እናገራለሁ። እስቲ ከኔ ጋር አብራችሁ ጸል ፕራጁ ኮማዜ ታሮ ጋባ ውሰደው አለው እግዚአብሔር ሰው መጨረሻ ላይ አፒዳ ማስከው እንጨት ጥሎ፣ ሃሌሉያ። ሌላ የሆነ መጎተቻ ማሽን አምጥቶ አይደለም እኮ፣ በእግዚአብሔር መንፈስ እኮ እንጨት ጣለ። የእግዚአብሔር መንፈስ አመጣው፣ ብድግ አደረገው። ሃሌሉያ። እንደ ማግኔት የሚስብ የእግዚአብሔር ቃል ትእዛዝ ሲወጣ የጠፋውን ነገር የሚያመጣ ኢየሱስ ክርስቶስ ይኸውላችሁ፣ አሳ ፍለጋ ሌሊቱን ሙሉ እነ ፒተር እየደከሙ ያለ ኢየሱስ ሲመጣበት ግን አሳዎቹ ተሰበሰቡ። ወንጌል ሲሰብክበት አሳዎቹ ተሰበሰቡ። አልነበሩም በዛ ስፍራ፣ ደክመዋል። በጣም እውቀቱ ነበራቸው አሳ ለማጥመድ ብዙ እውቀት ነበራቸው። ነገር ግን እውቀት ማካራዛ ካሻ፣ ክብር ለኢየሱስ ይሁን። አሳ ለማጥመድ ብዙ እውቀት ነበራቸው። በሽታ የማወቅ የመለየት እውቀት ነበራቸው። በሽታ አሳ ቤት እዚህ አካባቢ ብዙ አሳ ይበዛል። በሽታ በሆነ ነገር በቃ የሚያውቁበት ሙሉ የሆነ experience ነበራቸው። ነገር ግን ከሁሉ እውቀት በላይ እውቀትን ሁሉ የሚሽር እግዚአብሔር ኢየሱስ ክርስቶስ ሲመጣ ምንም ነገር ባዶ ያደርግና በራሱ ክብር የጠፋው ነገር በራሱ ክብር፣ የሌለው ነገር በራሱ ክብር እንዲገለጥ ያደርጋል። አንዳንዴ የሚሆኑ ተአምራቶች፣ አንዳንዴ በመንገዳችን ላይ የሚበላሹ ነገሮች የእግዚአብሔር ተአምር እንዲገለጥበት ነው። አንዳንዴ በህይወታችን ላይ አጣውበት የምትዩ ነገር፣ አጣው ጠፋ እኮ የምትዩ በክብር ተገልጦ ሊመጣ ነው። በኃይል ተሰርቶ ሊመጣ ነው። በሌላ እግዚአብሔር ሊጠቀምባቸው ፕራስ ካነማንቶ ራዲ አሳ የሚያጠምዱ የነበሩትን ሰውን የሚያጠምዱ ሆኑ። እግዚአብሔር ሌላ ነገር ሊቀይር ሲፈልግ አንድ ተአምራት ያደርጋል። እንደዚህ ሁሉ እግዚአብሔር የሌለውን ነገር ደግሞ አንሳፈፈውና ውሰዳል። ክብር ለኢየሱስ። ከችግር የሚገላግል እግዚአብሔር፣ ከዕዳ የሚገላግል፣ ተውሶ የመጣውን እንዲመልስ አደረገው። ክብር ለኢየሱስ ይሁን። ሃሌሉያ። በተአምር የመጣ ሃሌሉያ ለበረከት ነው የሚሆንለት። ክብር ለኢየሱስ ይሁን። በተአምር ነው የተመለሰው ይሄ ቃል። የእግዚአብሔር ሰዎች ተጠቀሙበት። ክብር ለኢየሱስ ይሁን። ዛሬ በኢየሱስም በሕይወታችሁ ላይ ይሄን ቃል እናገርባችኋለሁ። ሃሌሉያ።
የወደቀባችሁ ነገር፣ ከእጃችሁ ላይ ያመለጠባችሁ ነገር፣ ከእጃችሁ ላይ የጠፋባችሁ ነገር በኢየሱስ ክርስቶስም ውሰደው ትባላለህ። ዛሬ ውሰደው ትባላለህ። በኢየሱስም ከዚህ ቀን ጀምሮ እናገርብሃለሁ። ውሰደው ትባላለህ። በኢየሱስ ክርስቶስም በእግዚአብሔር መንፈስ እነግርሃለሁ። ውሰደው ትባላለህ። በኢየሱስም እግዚአብሔር በተአምራቱ በኃይሉ ያንሳፍፈውና ያንተን ነገር በኢየሱስም የጠፋብህን ነገር ማክሮቬጄጌሎስ ሴራዳሳ። የእግዚአብሔር ሰዎች ነግራችኋለሁ። በዚህ ሰዓት ያላችሁ እየሰማችሁኝ ያላችሁት በተለያየ አጋጣሚ የምሰሙ ነግራችኋለሁ። በኢየሱስ ክርስቶስ የጠፋባችሁ ነገር መንፈስ ከሆነ ጸጋ ከሆነ የጠፋባችሁ ማርካላዲና ከእጃችሁ ላይ ያመለጠ ባላወቃችሁበት መንገድ ከእጃችሁ ላይ የጠፋባችሁ በኢየሱስ ክርስቶስም ይንሳፈፋል። አሁን በእግዚአብሔር መንፈስ ይንሳፈፋል። በእግዚአብሔር መንፈስ ይንሳፈፋል። በእግዚአብሔር ኃይል በኢየሱስ ክርስቶስም ብድግ ብሎ ይነሳል። በኢየሱስም የጠፋባችሁ ነገር ማራሼ ከረቤሮስ ሊክራዶ ዳባሽ ፕሮቪያንዶሲያ የእግዚአብሔር መንፈስ አመሰግንሃለሁ። በህይወታችሁ ላይ ጌታ ምስክሬ ነው። እንደዚህ መሆን ይጀምራል ከዚህ ቀን ጀምሮ በኢየሱስ ክርስቶስም ይሄን ነግራችኋለሁ። በኢየሱስም ከእጃችሁ ላይ ያመለጠ ነገር፣ ከእጃችሁ ላይ የወደቀ ነገር እናንተ በመጨረሻ የምላችሁ ይሄንን ነው ወገኖቼ። እናንተ በእግዚአብሔር ፊት ስትሆኑ ግልጽ ሁኑ፣ ግልጽ ሁኑና ንገሩት። ጌታ ሆይ የኔ ነገር እንደዚህ በዚህ ስፍራ ላይ ጠፍቷል። እግዚአብሔር ሆይ በጣም ደክሜያለሁ፣ በጸሎት እየተጋው አይደለም። ጌታ ሆይ ይሄ ነው ድክመቴ፣ ጸሎት እንዳልጸልይ የሚያደርገኝ ነገር ይሄ ነው። ለዚህ ነገር ሰዓት ሰጣለሁ፣ ለዚህ ነገር ግን አልሰጥም። ይሄ ነው። ግልጽ ሆናችሁ ንገሩ። በእግዚአብሔር ፊት ግልጽ ሁኑ። እግዚአብሔር ነገራችሁን ያንሳፍፋል። እግዚአብሔር ነገርሽን ያንሳፍፋል። እግዚአብሔር ካለመኖር ወደ መኖር ነገርህን ያመጣል። ወጣቶች እነግራችኋለሁ፣ እግዚአብሔር ነገራችሁን ካለመኖር ወደ መኖር ያመጣል። ለእግዚአብሔር ግን ግልጽ ሆናችሁ ንገሩት። ሃሌሉያ። እግዚአብሔር እንደሌላ አይደለም። እግዚአብሔር እግዚአብሔር ነው። እሱ አምላክ ነው። እሱ አባት ነው። ሁሉ ነገር የሚነገርበት ቦታ ቢኖር ለእግዚአብሔር፣ ሁሉ ነገር ግልጽ የሚደረገው ቢኖር ከምንም የበለጠ እግዚአብሔር ጋር። ክብር ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ስለሰማችሁኝ በጣም አመሰግናችኋለሁ። በዚህ ቃል እንደተባረካችሁ አምናለሁ። ይህ መንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። ጌታ ዘመናችሁን ይባርክ። ለዚህ ministry ጸልዩ አጥብቃችሁ። እግዚአብሔር ድንቅ ነገር እየሰራ ነው ያለው። ተባረኩ። እንወዳችኋለን።